የስርዓተ ጾታ እኩልነትን ማረጋገጥና ሴቶችን ብቁ ማድረግ አገሪቱ ለምታልመው ልማትና እድገት ዋነኛ መሰረት መሆኑን ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። በመጋቢት ወር ሲካሄድ በቆየው ዓለም አቀፍ የሴቶች ቀን ማጠቃለያ ፕሮግራም ላይ ተገኝተው ንግግር ያደረጉት ፕሬዚዳንት ሳህለወርቅ የሴቶችን እኩልነት ለማረጋገጥ የሲቪል ማህበረሰብ ድርጅቶች በቅንጅት መስራት እንዳለባቸውም ተናግረዋል። ቤተልሔም አሻግሬ ተጨማሪ አላት።
ኢትዮጵያ የስርዓተ ጾታ እኩልነትና የሴቶችን ተጠቃሚነት ለማረጋገጥ እየወሰደቻቸው ከሚገኙ እርምጃዎች መካከል የሴቶችን ኢኮኖሚያዊ አቅም ማሳደግ፣ ሴት ልጆች እንዲማሩ ማድረግ፣ ሴቶችን ከጥቃት መከላከል እንዲሁም ወደ አመራርነት ማምጣት ተጠቃሽ ናቸው። በመጋቢት ወር ሲካሄድ በቆየው ዓለም አቀፍ የሴቶች ቀን ማጠቃለያ ፕሮግራም ላይ ተገኝተው ንግግር ያደረጉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የስርዓተ ጾታ እኩልነትን ማረጋገጥና ሴቶችን ብቁ ማድረግ ሀገሪቱ ለምታልመው ልማትና እድገት ዋነኛ መሰረት መሆኑን ተናግረዋል።
የተሳሳቱ አመለካከቶች፣ የማህበራዊና ኢኮኖሚ መሰረተ ልማቶች ውስን መሆን፣ ደግሞ ፖሊሲዎችን የማስፈጸም አቅም ውሱን መሆን፣ የሴቶችን ተጠቃሚነት አሉታዊ እሱ ላይ አሉታዊ አስተዋጽኦ አሳድረዋል የሚለው ለሁላችንም ግልጽ ይመስለኛል። የስርዓተ ጾታ እኩልነትን ማረጋገጥና ሴቶችን ብቁ ማድረግ ለምናልመው ሀገራዊ ልማት እድገት እንግዲህ ዋነኛ መሰረት ነው። የሴቶችን ተሳትፎና ተጠቃሚነት ማረጋገጥ ደግሞ የልማትና የእድገት ጉዳይ ብቻ ሳይሆን ቅድም ተብሏል፣ የፍትሐዊነት፣ የመብት፣ የሰብአዊ መብት ማረጋገጥ ጉዳይም ነው።
በዚህም የሴቶችን መብት ለማስከበርና ተጠቃሚነታቸውን ለማጉላት የሲቪል ማህበረሰብ ድርጅቶች ሚና ከፍተኛ መሆኑ ይነሳል። በመሆኑም እነዚህ ድርጅቶች እስከ ቅርብ ጊዜ ድረስ የሚጠበቅባቸውን ሚና እንዳይወጡ ማነቆ የነበረባቸው አዋጅ ከ2 ዓመት በፊት መሻሻሉና ወደ ተግባር መገባቱ ይታወቃል። ነገር ግን የሴቶችን እኩልነት ለማረጋገጥ የሕግ መሻሻል ብቻ በቂ ባለመሆኑ ሕጎችን ተግባራዊ ማድረግና ድርጅቶቹም በቅንጅት መስራት እንዳለባቸውም ተገልጿል።
በተለይም በአሁኑ ወቅት ሀገራችን በበርካታ ችግሮችን እያሳለፈችበት ያለ ወቅት በመሆኑ የሲቪል ማህበራት ከፍተኛ ሚና መጫወት እንዳለባቸው ስለሚታመን ከነዚህ የልማት አጋሮች ከሆናችሁት ጋር በቅርበት መስራት ያስፈልጋል።
የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ የህጎች መሻሻል ብቻውን ውጤታማ ሊያደርገን ስለማይችል ህጎችን በጥብቅ ዲሲፕሊን ተግባራዊ ማድረግ ያስፈልጋል። ለህጎች ተግባራዊነት ደግሞ የብዙ ተዋንያን ርብርብ የሚያስፈልግ ሲሆን ሲቪል ማህበረሰብ ድርጅቶች ያለባቸውን ከፍተኛ ኃላፊነት በመገንዘብ ውጤታማ ሴቶችን ወደፊት በማምጣት ለሴቶች መብት መከበር ማነቆ ወይም እንቅፋት የሆኑ በማህበረሰቡ ውስጥ ያሉና ስር የሰደዱ የተዛቡ አመለካከቶችን በማረም የስርዓተ ጾታ እኩልነትን ለማረጋገጥ በሚደረገው ጥረት ውስጥ የወንዶች ሚና እንዲጎለብት በማድረግ ረገድ የበኩላቸውን ሚና እንዲጫወቱ አደራ ጭምር መጠየቅ እፈልጋለሁ።
እነዚህን እድሎች ማሳለፍ የለብንም። እንደ እድል ማየት አለብን፣ እንደ opportunity። ከዛም አልፎ ደግሞ እንደ አስፈላጊነትም አሁን ካልተናገርኩ መቼ ልናገር ነው? አሁን ካልሰራው መቼ ልሰራ ነው? አሁን የሴቶችን ጥያቄ ካላነሳው መቼ ላነሳ ነው? ለምሳሌ ምርጫ እየመጣ ነው አይደለ? በዚህ ምርጫ ወቅት ፖለቲካ ፓርቲዎችን መግፋት ካለብን አሁን ነው መግፋት ያለብን። የሴቶችን ተሳትፎ አሁን መግፋት ካለብን አሁን ነው መግፋት አለብን። It's lost፣ በቃ ከ3 ወር በኋላ ይሄ እድል አይኖርም። ስለዚህ ወቅታዊ የሆኑ ጉዳዮች ላይ መረባረብ፣ ከስራ ከተጠመድንበት፣ projectized ከሆንበት፣ programized ከሆንበት አስተሳሰብ ወጥተን አገራዊ የሆኑ፣ ክልላዊ የሆኑ፣ global የሆኑ፣ regional የሆኑ አጀንዳዎች ላይ አስፍተን ማየት አለብን እላለሁ። ከዛ ቀጥሎ ደግሞ በጣም መቀናጀት አለብን።
በሀገሪቱ ከቅርብ ጊዜያት ወዲህ በስፋት እየተስተዋለ የመጣው ሴቶችን ወደ አመራርነት የማምጣት ጉዳይ ጥሩ ጅማሮ በመሆኑ በቀጣይም በየደረጃው ይህ የሚረጋገጥበትን ሁኔታ ማስቀጠል እንደሚያስፈልግም ነው የተገለጸው። በአሁኑ ሰዓት ለሲቪል ማህበረሰብ ድርጅቶች ከሕግ አንጻር ምቹ ሁኔታዎች በመፈጠራቸው ኃላፊነታቸውን በሚገባ መወጣትና የሴቶች ድምጽ እንዲሰማ በማድረግ ተጠቃሚነታቸውን ማረጋገጥ እንደሚያስፈልግም ተጠቁሟል።
ሲቪል ማህበራት መጀመሪያ አላማቸውን በደንብ አውቀው፣ ያላቸውን resource በደንብ ተገንዝበው፣ ሁሉንም መጠቀም፣ ለምሳሌ በጎ ፈቃደኞችን መጠቀም ይቻላል። ያላቸውን እውቀት መጠቀም ይቻላል እና ያንን ሁሉ ተጠቅመው አላማቸውን ለማሳካት ከፍተኛ ጥረት ማድረግ አለባቸው። ተጠቃሚነታቸው የሚረጋገጠው እኛ በምንሰጣቸው አይደለም፣ ወይ donor አምጥቶ በሚሰጥ አይደለም። ተጠቃሚነታቸው የሚረጋገጠው ውክልናቸው ሲሰፋ ነው፣ ድምጻቸው ሲሰማ ነው። በየቦታው እነሱ ሲኖሩና የእነሱ ፍላጎት በደንብ ሲንጸባረቅ ነው። ስለ እነሱ ሌላ ሲናገር አይደለም። We advocate በትክክል በታች በላይ ደረጃ advocate ልናደርግ እንችላለን። ግን በየደረጃው ሁሏም ሴት ድምጽ አላትና ድምጿ እንዲሰማ ስናደርግ ተጠቃሚነታቸው ይረጋገጣል ብዬ አስባለሁ።